ኢትዮጵያ ሀገሬ አፍሪካ መቀናት።
ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? አሁን ከተለያዩ ምንጮቻችን የደረሱንን እስካሁኑ ሰዓት ድረስ ያሉትን መረጃዎች ይዘን መጥተናል። ወቅታዊ የሆኑ ዓለም አቀፍም ሆነ ሀገር አቀፍ መረጃዎችን ለማግኘት ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ቪዲዮውን like በማድረግ ይጀምሩት። አብራችሁን ቆዩ። ኢትዮጵያ ከህዳሴ ግድብ ሌላ ተጨማሪ የኤሌክትሪክ ኃይል ማመንጫ ግድብ እያጠናቀቀች ነው። በምዕራብ ግንባር በሱዳን አዋሳኝ ሸረሪናና አካባቢውን ጥምር ጦሩ ሲያጸዳ የህወሓት ጦር አመራሮች መገደላቸው ተሰምቷል። ጁንታው በሰቆጣ ሐሙሲት በነበረው ውጊያ የሽብር ቡድኑ የክፍለ ጦሩ መሪ ኮሎኔል ጉዑሽ ተማርኳል። ትናንት ምሽት የህወሓት አመራሮች እርስ በርሳቸው ከመገዳደል መትረፋቸው ተሰማ። ህወሓት ግጭት ለማስቆም የጸጥታው ምክር ቤት በኃይል ጣልቃ እንዲገባ ጠየቀ። በማይካድራው ጭፍጨፋ ወቅት በዓይኔ ያየሁት የአማራ ህዝብ ብዙ ተገድሏል ሲል የህወሓት ታጣቂ ምርኮኛ ተናገረ። መንግስት የተባበሩት መንግስታት ዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን ያወጣውን መግለጫ ውድቅ አደረገ። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው አሸባሪ ታጣቂ ቡድን በወለጋ በአራቱም አቅጣጫ ከበባ ማድረጉ ተሰምቷል። አዲስ አበባ ቦሌ ቡልቡላ የጦር መሳሪያና አሰልጣኞቹ ተይዘዋል። ይህም ቪዲዮ እስከ መጨረሻው ሲመለከቱ አሁን የጠቀስኳቸውን መረጃዎች ዝርዝር ያገኛሉ። እንዲሁም የተለያዩ ሰበር፣ ፈጣንና ታማኒ መረጃዎችን ለማግኘት የግሎባል ሚዲያን ዩቱብ channel subscribe እንዲሁም like ማድረግ አይዘንጉ። በድጋሚ አብራችሁን ቆዩ። ኢትዮጵያ ከህዳሴ ግድብ ቀጥሎ ትልቁ የኤሌክትሪክ ኃይል ማመንጫ ግድብ የኮይሻ ኮንታ ወረዳ ኦሞ ዞን ላይ እየተገነባ ሲሆን ግንባታው ወደ አጋማሹ ተጠግቷል። 2.5 ቢሊዮን ዩሮ የሚያስወጣ ሲሆን ከፍታው 180 ሜትር ነው። ከህዳሴው ግድብ በከፍታ በ35 ሜትር ይበልጣል። ቁመቱ ደግሞ 1 ኪሎ ሜትር ይጠጋል። ግድቡ ወደ ኋላ የሚዘረጋው ሐይቅ 130 ኪሎ ሜትር ተንፈላሶ ከጊቤ 3 ግድብ ጋር የሚገጥም ይሆናል። በሳሊኒ ኮንስትራክሽን ካምፓኒ እየተገነባ የሚገኘው የኮይሻ ኮንታ ወረዳ ግድብ በቀጣይ 3 ዓመታት ሲጠናቀቅ 2170 ሜጋዋት የኤሌክትሪክ ኃይል በማመንጨት የግብፁን አስዋን ግድብ በመብለጥ ከህዳሴ ግድብ በመከተል ትልቁ ኃይል አመንጪ ግድብ ይሆናል። ይህ ከኮንታ እስከ ጊቤ ቁጥር 1፣ 2 እና 3 ግድቦችን የሚያስተሳስረው በኦሞ ወንዝ ላይ የሚገነባው ግድብ ጠቅላይ ሚኒስትር አብይ አህመድ ካስጀመሩት የገበታ ለሀገር የኮይሻ ፕሮጀክት ጋር ተሳስሮ ምድሩን ከነድንቅ ተፈጥሮ ተአምራዊ የኃይልና የቱሪስት መስህብ ያደርገዋል ተብሎ ይጠበቃል። በምዕራብ ግንባር በሱዳን አዋሳኝ ሸረሪናና አካባቢው ጥምር ጦሩ ሲያጸዳ የህወሓት ጦር አመራሮች መገደላቸው ተሰምቷል። አመራሮቹ ኮሎኔል በሪሁን የ army ሎጂስቲክ ኃላፊ፣ ኮሎኔል ማርቆስ እና ኮሎኔል መኮንን ኃይሉ የክፍለ ጦር መሪዎች ናቸው። በተያያዘ ዜና ጁንታው በሰቆጣ ሙሲት በነበረው ውጊያ የሽብር ቡድኑ የክፍለ ጦሩ መሪ ኮሎኔል ጉሽ ተማርኳል። ኮሎኔሉ ጁንታው አለኝ ከሚላቸው የጦር መሪዎች መካከል ይጠቀስ ነበር። ከዚሁ ጋር በተያያዘ ሮቢትና ጎብዬን በመዳፉ ያስገባው የወገን ኃይል ወደፊት እየገሰገሰ ሲሆን ቆቦን ለመቆጣጠር እልህ አስጨራሽ የጨበጣ ውጊያ እያደረገ ይገኛል። ትናንት ምሽት የህወሓት አመራሮች እርስ በእርሳቸው ከመገዳደል መትረፋቸው ተሰማ። ጀነራሎቹና የፖለቲካል አመራሮቹ ሽጉጥ ያማዘዘው ጉዳይ የራያ ግንባር መሆኑ ታውቋል። ራሱን ሲቪል አመራር የሚለው የነ ዶክተር ደብረጽዮንና ጌታቸው ረዳ ወገን ወታደሩ ከራያ ግንባር መውጣት የለበትም የሚል ሲሆን፣ ጀነራሎቹ በበኩላቸው ሌላ ጠቃሚ ቦታ ላይ መቀመጥ አለባቸው፣ እየተቆረጠ ነው የሚለው ሀሳብ አለመግባባት ውስጥ እንደከተታቸው ተሰምቷል። ነገሩ ከሮ ሽጉጥ እስከ ማማዘዝ ድረስ ደርሶ እንደነበር ሲሰማ የጉዳዩን ክብደት ያመላክታል። በተጨማሪም የአዲግራትና ሽሬ ህዝብ መከላከያውን ለመቀበል ያሳየውን ስሜት በመረዳት በንጹሐን ላይ ጥቃት በመፈጸም መከላከያው መታችሁ ለማስባል በተሸረበው ሴራ ልዩነት ተፈጥሮ ነገሩን እንዳያካርረው ነው የተሰጋው። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ከፌዴራል መንግስቱ ጋር ላለፉት 22 ወራት ጦርነት ውስጥ የሚገኙት የትግራይ ኃይሎች ዳግም የተከፈተብን ያሉት ጥቃት የተባበሩት መንግስታት የጸጥታው ምክር ቤት በኃይል ጣልቃ ገብቶ ያስቁም ሲሉ ጠየቁ። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ለወቅቱ የጸጥታው ምክር ቤት ፕሬዝዳንትና ለመንግስታቱ ድርጅት ዋና ጸሐፊ በጻፉት ደብዳቤ የኢትዮጵያና የኤርትራ መከላከያ ኃይሎች የተቀናጀና መጠነ ሰፊ ጥቃት ትግራይ ላይ ከፍተዋል ብለዋል። ደብረጽዮን በደብዳቤያቸው የተመድ የጸጥታው ምክር ቤት በኃይል ጣልቃ ገብቶ የኤርትራ ሰራዊትን ከኢትዮጵያ ካላስወጣ፣ ግጭት ካላስቆመ፣ በክልሉ መሰረታዊ አገልግሎቶችን ያልተገደበ ሰብአዊ እርዳታ ካላስጀመረ የትግራይ ህዝብ በእነዚህ ሁለት ጨካኝ ሰራዊት ይጠፋል ብለዋል። የህወሓት ሊቀመንበሩ ደብረጽዮን ገብረ ሚካኤል ለተመድ ደብዳቤ ሲጽፉ ይህ የመጀመሪያቸው አይደለም። ሊቀመንበሩ ከ2 ሳምንታት በፊት የኢትዮጵያና የኤርትራ ሰራዊት ግጭት እንደ አዲስ ለመጀመር የጦርነት ነጋሪት እየጎሰመ ነው ሲሉ ደብዳቤ ጽፈው ነበር።
ሁለቱ ተዋጊ ኃይሎች ለሰብአዊነት ሲባል ተኩስ አቁመው ጦርነት ለ5 ወራት ያክል ጋብ ብሎ ከቆየ በኋላ ከጥቂት ሳምንታት በፊት እንደ አዲስ መቀስቀሱ ይታወሳል። ለጦርነቱ መቀስቀስ ደግሞ አንዱ ሌላኛው ተጠያቂ ሲያደርጉ ቆይተዋል። በማይካድራው ጭፍጨፋ ወቅት በዓይኔ ያየሁት የአማራ ሕዝብ ብዙ ተገድሏል ሲል ለወገን ጦር እጁን የሰጠ የአሸባሪ ህወሓት ታጣቂ ምርኮኛ ተናገረ። ምርኮኛው ፍስሐ ገብረ ሚካኤል ይባላል። በማይካድራ ከተማ ነበር ነዋሪነቱ። በማይካድራ በግብርና ስራ ይተዳደር እንደነበርም ይነገራል። ወደ ትግራይ ከሄደ በኋላ የሽብር ቡድኑን ተቀላቅሏል። ለሽብር ቡድኑ ሲዋጋ ሀገሩን ከወራሪው እየተከላከለ ላለው ሰራዊት እጁን ሰጥቷል። እጁን የሰጠው በወልቃይት ጠገዴ ለሚገኘው ሰራዊት ነው። የሽብር ቡድኑ ማይካድራ ለቆ ሲወጣ ባዘጋጃቸው ገዳዮች አማሮችን እየመረጠ ገድሏል ነው ያለው። በከተማዋ የሳምሪ ቡድን በርካታ አማሮችን እየመረጠ ገድሏል። ማይካድራ ላይ ስለወደቀው አስክሬን የምናገርበት አንደበት የለኝም ብሏል። የግድያ እቅዱን ያወጣው ህወሓት እንደሆነም ገልጿል። ገዳይ ቡድኑ ከበረሃ ሳሉጎችና ከታጠቁ ፖሊሶች የተውጣጣ ነበር ሲል ተናግሯል። የገደሉትን ሰው በእሳት እያነደዱ ሲያቃጥሉ ነበርም ብሏል። የመከላከያ ምት ከአቅማችን በላይ ነው ያለው ፍስሐ ህይወቱን ለማትረፍ ለመከላከያ ሰራዊት እጁን መስጠቱን ተናግሯል። የአማራ ህዝብ ከመከላከያ ጋር ሆኖ መጣብን፣ ኢትዮጵያ በሙሉ ልትበላን ነው። አሁን ትግራይ ከገቡ አይደለም ሰው ቅጠል አይቀርም፣ ተነስ እያሉ በኃይል ያስነሱታል። በኃይል ተጎትቶ ይገባል፣ ብዙም ወዲያው ይከዳል ብሏል። ከራያ ጫፍ እስከ ጠለምት ጫፍ ከዚያም መተማ ጫፍ የትግራይ መሬት ነው እናስመልሳለን ይላሉም ብሏል። መሳሪያ ከጠላት ወይም ከተሰዋ ጓደኛ አንሳ እንባላለንም ነው ያለው። አንዲት ኢትዮጵያን እመኛለሁ፣ ጎጠኝነት ይብቃን፣ ውጊያው በቃን ሲል ተናግሯል። ኢትዮጵያ አንድ ሆና ወደፊት እንድትራመድ እፈልጋለሁም ሲል ገልጿል። የውጭ ጉዳይ ሚኒስትር የተባበሩት መንግስታት የሰብአዊ መብት ባለሙያዎች ኮሚሽን ስለ ኢትዮጵያ የሰጠውን መግለጫ ውድቅ በማድረግ የኢትዮጵያ መንግስት የሰብአዊ መብቶችን መከበርና ለማረጋገጥ አጥፊዎችን ለሕግ ለማቅረብ ያለውን ቁርጠኝነት አስታውቋል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የውጭ ጉዳይ ሚኒስትር ዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን ባወጣው መግለጫ ማዘኑን ገልጿል። ኮሚሽኑ ከ2 ቀናት በፊት ያወጣው መግለጫ የጸጥታው ምክር ቤት በኢትዮጵያ ላይ እርምጃ እንዲወስድ የሚጠይቅ ግልጽ ያልሆነና ግድየለሽነት ባህሪ ብቻ የሚታይበት መሆኑን ሚኒስትሩ አመልክቷል። የኢትዮጵያ መንግስት ለሰላም የሚያሳየውን ቁርጠኝነት ከግምት ውስጥ ያላስገባው የኮሚሽኑ ውሳኔ ሀሳብ ፖለቲካዊ ተልዕኮ ያነገበ መሆኑን ሚኒስትሩ ባወጣው መግለጫ አስታውቋል። ኮሚሽኑ ለፖለቲካዊ ጫና ሰብአዊ መብቶችን በማስታጠቅ የራሱን ተልዕኮ ለማስፈጸም በመንቀሳቀሱ ከኢትዮጵያ መንግስት ጋር ያለውን ትብብር እየዘጋ ነው ብሏል። በትግራይ የተፈጠረውን ግጭት ተከትሎ የኢትዮጵያ ሰብአዊ መብት ኮሚሽን እና የተባበሩት መንግስታት የሰብአዊ መብት ኮሚሽን በጋራ ጥናት አድርገው በትግራይ የተፈጸመ የሰው ዘር የማጥፋት ተግባር እንዳልተፈጸመ አረጋግጠው በጦርነቱ ለተሳተፉ አካላት በሙሉ የዜጎች የሰብአዊ መብት መጣሳቸውን ማረጋገጣቸው ይታወሳል። ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው አሸባሪው ታጣቂ ቡድን በምስራቅ ወለጋ ዞን በጉቶ ጊዳ ወረዳ በኬናፍ ቀበሌ ጀምሮ ከትላንት ጀምሮ እገታ በመፈጸም ላይ የሚገኝ ሲሆን የኡኬ ከተማ ባንኮችን ለመዝረፍና ለመውረር መዘጋጀቱን በስፍራው የሚገኙ ነዋሪዎች ገልጸዋል። ስለሆነም በአካባቢው የአስቸኳይ መንግስት የጸጥታ ኃይል ገብቶ እንዲከላከልላቸው ጠይቀዋል። በዚህ ሰዓት የተከበበችው የኡኬ ከተማና የታገቱትን ለማስለቀቅ ወደ ቦታው በአራት አቅጣጫ እየተመሙ በመሆኑ መንግስት በአስቸኳይ ገብቶ እንዲያረጋጋው ተማጽነዋል። ይህ ከቀረ ግን በአካባቢው እንዳለፉት ጊዜያት የንጹሐን እልቂትና ጭፍጨፋ ሊያደርጉ አቅደው ስለመጡ ሳንሞት በሕይወት ታደጉን እያሉ የድረሱልን ጥሪ አሰምተዋል። አዲስ አበባ ቦሌ ቡልቡላ የጦር መሳሪያና አሰልጣኞቹ ተያዙ። ይህ የጦር መሳሪያና አሰልጣኞቹ የተያዙት አዲስ አበባ ቦሌ ቡልቡላ አካባቢ ገዳም ተብሎ በተዘጋጀ ስፍራ መሆኑ ታውቋል። በብሔራዊ መረጃ ደህንነት ክትትልና የተቀናጀ ስራ ተደርጎ ከሌሊቱ ጀምሮ በተደረገ ኦፕሬሽን የተያዘ ነው ተብሏል። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። ከመላው ስቱዲዮ ባለሙያዎች ጋር አብረናችሁ ቆየን። የግሎባል ሚዲያን YouTube channel subscribe በማድረግና የደውል ምልክቷን በመጫን እንዲሁም like ና share እያደረጋችሁ የቻናሉ ቤተሰብ በመሆን ሰበርና የተለያዩ መረጃዎችን እንዲሁም የተለያዩ ፕሮግራሞችን ባሉበት ሆነው እናደርሳለን። ተከታተሉን። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።